ሕዝብ ተወካዮች ምክር ቤት የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ለ3 ቀናት የኢትዮጵያ ብሮድካስቲንግ ኮርፖሬሽን የስራ እንቅስቃሴ ምልከታ አድርጓል። ቋሚ ኮሚቴው ከተቋሙ ሰራተኞች የአስተዳደር አካላት ጋርም ውይይትን አድርጓል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚሰራበት ህንፃ ለሚዲያ ስራ ምቹ ያለመሆን፣ የበጀት እጥረት፣ ስራዎችን ለመስራት የማሽንና የመሳሪያ እጥረት መኖሩ እንዲሁም የመልካም አስተዳደር ችግሮች በተቋሙ ሰራተኞች በውይይቱ ከተነሱ ነጥቦች መካከል ናቸው።
ተቋሙ በቂ ስቱዲዮ የለውም፣ በቂ አዳራሽ የለውም። ይሄ አዳራሽን ለምሳሌ ስትመለከቱት ክፍሎች ፈርሰው ነው የተሰሩት። ከአቅሙ በላይ ነው እየተሸከመ ያለው።
የመልካም አስተዳደር ችግር እዚህ ቤት ውስጥ institutional አይደለም፣ በአመራሮች መቀያየር የሚቀያየር ነው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ምክትል ዋና ስራ አስፈጻሚ አቶ አቤል አዳሙ የተቋሙን ችግሮች ለመቅረፍ የህግ አውጪውና አስፈጻሚው አካል ሊደግፈው እንደሚገባውም አንስተዋል።
ትግሉ መደረግ ያለበት የዚህን ተቋም ችግር ለመፍታት ከህግ አውጪውና ከህግ አስፈጻሚው ጋር ቀርቦ መነጋገር ያስፈልጋል። በቃ ኢቢሲ መደገፍ አለበት። በዚህ ማየት አለብን። የ editing ማሽኖችን፣ የካሜራ ችግሮችን ለማሟላት management ኡ መታገል አለበት፣ መስራት አለበት።
የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ በግብረ መልሱ ተቋሙ የሪፎርም ስራ መጀመሩና ነፃነቱን ጠብቆ ለመስራት የሚያደርጋቸው ስራዎች በጥንካሬ ያነሱ ሲሆን፣ መሻሻል የሚገባቸውን ጉዳዮችም የቋሚ ኮሚቴው የምልከታ ቡድን መሪ ወይዘሮ ኪሚያ ጁንዲ ይናገራሉ።
በእነዚህ በተደረገው ሪፎርም ላይ ሰራተኛውና አመራሩ ተናቦ ተማምኖበት ወደ ሻለ ደረጃ ሊያደርሰው ይገባል የሚል አስተያየት አለን። ከዚሁ ጎን ለጎን ከሌሎች ተቋማት ጋር የሚያገኙት መረጃ በጊዜው እንደማያገኙ የተረዳኑ ነገሮች አሉ። ሌሎች ተቋማትም ለሕዝቡ አስፈላጊ የሆኑ መረጃዎች እንዲደርሱ ለማድረግ በራቸውን ክፍት ማድረግ አለባቸው። በዛው ልክ ደግሞ የሚገኙና የሚመጡ መረጃዎችን በወቅቱ ለህብረተሰቡ ማድረስ መቻል አለበት የሚል አስተያየቶች አሉ። ከዚሁ ጎን ለጎን ብዙሀነትን ማስተናገድ ላይ ተቋሙ ከዚህ በፊት የነበሩትን ሁኔታዎች ውስጡን በመፈተሽ ሁሉንም ብሔር ብሔረሰቦች ባማከለ በአመራሩም ሆነ በሰራተኛው በማገናዘብ የሚሰሩ ዘገባዎችን ሁሉንም የህብረተሰብ ክፍል የሚመስሉ መሆን አለባቸው።
በተቋሙ የሚነሱ ችግሮች በተለይም የመስሪያ ቦታ፣ የግብዓትና የበጀት ችግሮች መንግስት ድጋፍ ሊያደርግ እንደሚገባም ወይዘሮ ኪሚያ ጁንዲ ይገልጻሉ።
በምን በኩል መሰራት አለበት፣ መፈታት አለበት ብሎ የተቀመጠ አቅጣጫ አለ ተብሎ ከተቋሙ አመራሮች የተነሳለ እሱ ተግባራዊ በምን መልኩ ሊሆን ይችላል የሚለውን በቀጣይ አብረን እየተወያየን እንዲፈታ የምናግዝ ይሆናል ማለት ነው። በግብዓትና በበጀት አንጻር ተቋሙ ራሱን ችሎ በጀት ብዙ ጊዜ ራሱን ነው cover የሚያደርገው የልማት ተቋም ከመሆኑም አንጻር ማለት ነው። ሆኖም ግን መንግስት በፕሮጀክቶች በተለይ የሚሰሩት ላይ ድጋፍ ማድረግ እንዳለበትና ተቋሙ ደግሞ የህዝብ ቋንቋ ሆኖ የህዝብ አፍ ሆኖ እንዲሰራ የራሱን ድጋፍ ሊያደርግለት ይገባል የሚል አስተያየት አለን።
ተቋሙ ሙያዊ ነፃነቱን በተጠበቀ መልኩ ተደማጭነቱን ይበልጥ ማሳደግ እንደሚገባውም የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ አሳስበዋል።